አሪፍ ጊዜ ነበር እና
በጣም ደስ የሚል ጊዜ ነበር።
እሺ፣ አንተ አልሞት ባይ ተጋዳይ ሽማግሌ እንዴት ነህ?
ቆይ ለምን አታያቸውም?
አንተ ደግሞ ሁለት መጻደቅ እንጂ ምንም እኮ sense የለውም። ከፈለክ ላሳይህ እንዴ?
ያምሻል እንዴ? እኔ የምሰራው ግፍ ይበቃኛል። ቆይ ለምንድን ነው የማታርፊው?
ምንም ግፍ አልሰራውም። ይሄ ሽማግሌ አልሞት ብሎ ነው ያሰቃየኝ። እሺ
ቲና፣ ለምንድን ነው የማታርፊው?
እንዴ እዚህ ጋር የተጎለተው እኮ ልንዝናናበት ነው አይደል እንዴ?
ቆይ ምን አድርግ ነው የምትያቸው?
ታዲያ እዚህ ተጎልቶ እኛን ካላዝናና ምን ይሰራል?
ቆይ ምን አድርግ ነው የምትይው?
ተው እባክህ ደግሞ ለዚህ ሽማግሌ።
ቲና፣ ለምንድን ነው የማታርፊው?
እንዴ babe፣ ምን ነው?
እሺ ይቅርታ በቃ።
ደግሞ ቦታ ይቀየራል እንዴ? አባዬ ማን ነው እዚህ ጋር ያመጣ? እንዴ እስኪ አሁን ማን ቀይሩት አላቸው? እነዚህ ምን አይነት ጉዶች ናቸው? ቀና በል እስኪ። እኔ ነኝ እዛ ጋር አመቻችቼ ያስቀመጥኩ። ለምንድን ነው እዚህ ጋር የቀየሩ? ስራቸው አያምር። አበል አባዬ።
ቆይ የማያልቀው ቀጠሯችሁ እንዴት ሆነ?
ዛሬ ከሰዓት።
የምርሽን ነው?
የምሬን እኮ ነው።
እንዴት አልነገርሽኝም?
እስኪ ደውልልኝ አልነግርህም ብዬ ነበር።
ቆይ በስንት ጊዜ ብፈቺው ነው ሀብቱን የምትካፈየው?
6 ወር መሰለኝ።
እና 6 ወር እቆያለሁ ነው የምትይኝ?
አንተ ደግሞ ዋናው መፈራረማችን አይደል እንዴ?
6 ወር እኮ ብዙ ነው።
እና ባዶ እጄን ልውጣ?
እንደዛ እንዴት ይሆናል?
እኮ ታዲያ እስከ ዛሬ ጠብቀን እንዴ? ይሄ እኮ የምስራች ነው።
እሱስ ልክ ነሽ፣ ግን ከሼባው ቶሎ እንዲቀባበል አድርጊ።
እሱማ ግድ ነው፣ ግን መጀመሪያ እንጋባ ብዬ ነው።
ከዛ ከኔ ጋር ብራችንን ወስደን ህይወታችንን እንኖራለን።
ውይ የገንዘብ አወዳደር ግን ይለያል።
መቼም ካንቺ አልብስም አይደል?
እንዴ? እኔም እኮ ከአንተ ተምሬ ነው ገንዘብ የምወደው።
እኔም እኮ ታዲያ ለአንቺ ስል ነው።
ምንድን ነው? የምን አይጥ?
እኔ እንጃ አይጥ ያየው መስሎኝ ነበር።
ቆሌሽ ይገፈፍ። እሺ እሺ፣
ይቅርታ።
ሆን ብለሽ ነው አይደል እንደዚህ የምታደርጊው?
ኧረ አይደለም ቲና።
እኔ ቲና አይደለሁም። እሺ ባልሰራልሽ። ነይ እኔ ፍቅር እንግባ።
እንዴ አባዬ።
ምግቡ አልደረሰም?
ወይኔ ቲና ረሳሁት።
በቃ ለአንቺ ሰው ይሄ ሽማግሌ ብቻ ነው አይደለ?
ቲና ለምንድን ነው እንደዚህ የምትይው? ግን ይሄ ሰውዬ ሊድን ይችላል። በእናትሽ።
ይሄ ሰውዬ እንደማይድን ሁልጊዜ እነግርሻለሁ። ስለዚህ ሁሉንም ትተሽ ከኔ ጋር ብታሽቃብጭ ይሻልሻል።
ማሽቃበጥ?
አዎ እያሽቃበጥሽ አይደል እንዴ ያለሽው? ለዛውም እኮ ለበድን።
እሺ ምግብ አቅርቢ ነው አይደል ያልሽኝ?
ምግብ ብቻ አይደለም የፈለኩት። ቅድም ለምንድን ነው የጮህሽው? እሱ እንድትነግሪኝ እፈልጋለሁ።
ነግሬሻለሁ እኮ።
አላመንኩሽም። እኛን ለመበጥበጥ ሆን ብለሽ ነው የጮህሽው።
እሺ ይቅርታ።
ይቅርታሽን እዛ ያዡ። እሺ እማታርፊ ከሆነ ግን ማለት ነው ዊልቸርሽን ይዘሽ እዛው ሰውዬሽ ጋር ትቀመጫለሽ። ወይ ካሌብ፣ የእውነት በል ቤት ነኝ። እሺ ምን ላምጣልህ? እሺ አንተ ሽባ ሽማግሌ አለቀልህ። ይኸው ልንፈራረም ነው። አሁን የቀረኝ ንብረትን ወርሶ አንተን እዚህ ቤት ማባረር ነው። ምንም ማትረባ። የኔ ፍቅር ሊወጣ ነው።
እንዴ የት ነው የምትወጪው?
ሁሉም ነገር እኮ አለቀ።
እንዴ ምኑ ነው ያለቀው?
ዛሬ ልንፈራረም ነው።
የምርሽን ነው?
የእውነት። ስለዚህ አንተ እዚህ ጠብቀኝ። የሚመጣ አይነት ከሆነ ደውዬ እነግርሃለሁ። የማይመጣ ከሆነ ደግሞ ማለት ነው ፊርማውን በማስመልከት እጋብዝሃለሁ።
ትሁት ትሁት፣
አቤት። ምን ያስጮሃል እዚህ?
ምንድን ነው እዚህ ጋር የሚሸተው?
ምንድን ነው የሚሸተው? ምን የሚሸት ነገር አለ እንዴ?
ይኸው እንዳለ
ምንም የሚሸት ነገር የለም። ምን እየሆንክ ነው? ምን እየሆንክ ነው? ምን እየሆንክ ነው ሰውዬ? እኔ እጮኻለሁ። እሺ ዋ ብዬ ነው የምጮኸው። ልቀቀኝ!
ምን ሆነሽ ነው?
ልቀቀኝ! እንዴ!
ባለቅሽ
ልቀቀኝ! እንዴ! አባዬ አንተ ነህ? አባዬ አንተን ነው ቆመህ የማይህ?
አመሰግናለሁ የኔ ልጅ። ነይ ቀፊ።
አባዬ።
ምን ሆኜ ነበር?
ቆይ አንተ ለምንድን ነው ወደ ቤት የማትሄደው?
ምን ሆኜ ነበር እኮ ነው ያልኩሽ።
እኛ ምን እናውቃለን?
ተመትቻለሁ።
መገደል ነበረብህ እንደውም። እሺ ውጣ አሁን።
ጎረምሳ ይዘሽ መግባት ጀመርሽ እንዴ?
ምን አገባ? ያገባል?
ይኸውልሽ ይሄ ቤት አሁን የኔ ነው። ሽማግሌሽን ይዘሽ የምትገቢበት ፈልጊ።
በቁም መቃዠት ጀመርክ እንዴ?
አልቃዠውም።
ቃዥተሃል። የሰውን ነገር መመኘት እንደዚህ ነው የሚያቃዠው። እሺ
እሱን ሳደርገው አሳይሻለሁ።
እንዳንተ አይነቱ ልክስክስ መቼም አይሳካለትም። እሺ የምትፈልገውን ነገር ለማሳካት ሲጀመር ስርዓት ሊኖርህ ይገባል። አንተ ግን ስርዓት የለህም።
አንቺ ስለምትመችኝ እንጂ እኔ ልክስክስ ሆኜ አይደለም።
ልክስክስነትንማ አመን። የሰው ሚስት ለማማገጥ ትልከሰከሳለህ፣ የሰው ገንዘብ ለመውሰድ ትልከሰከሳለህ። ቀላል ልክስክስ ነህ።
የማደርገውን እኔ አውቃለሁ፣ ግን ያልሽኝን ነገር እንዳትረሺው። እኔ የማደርገውን አውቃለሁ። አንቺ ግን ይሄ ያልሽውን እንዳትረሺ።
አልረሳም።
እንዴት ነሽ?
በጣም ደህና ነኝ።
ዛሬ በጣም ደስተኛ ሆነሻል። ምን አግኝተሽ ነው?
ያለ ምክንያት እንዲሁ ደስ ብሎኛል።
እኔ ደግሞ ደስ ሲልሽ ደስ ስለማይለኝ መርዶ ልንገርሽ።
ምንድን ነው?
እኔና ካሌብ ተፈራረምን። አሁን ባልና ሚስት ሆነን።
እንኳን ደስ ያለሽ። በጣም ደስ ብሎኛል።
ደስ ሊልሽማ እኮ አይችልም። ከዚህም በኋላ እኮ ከባድ ሁኔታ ላይ ነሽ።
አታስቢ፣ እንኳን ላንቺ ተሳካለሽ እንጂ ለእኔም ፈጣሪ ያውቅልኛል።
እሺ ቆይ ለሽማግሌውስ?
ለእሱም ከኔ በተሻለ ፈጣሪ ያውቅለታል።
ተሻሽለሻል እባክሽ ነው ወይስ ከዚህም በኋላ ምንም እንደማታመጭ ገብቶሽ ነው?
እየተናደድሽ ነው
እንዴ? ለምንድን ነው የምናደደው?
በእኔ ያለመናደድ ነው።
አይገርምሽም? እርድብን ብለሻል።
ሽንፈትን ምን አመጣው? እኔ ከአንቺ ጋር አልተወዳደርኩ።
ከዚህም በላይ እንዴት ትወዳደርኝ እባክሽ። ለሽማግሌውም ጠበቃ ቆመሽ፣ ለካሌብም ጠበቃ ቆመሽ።
ልክ ያልሆነ ነገርን ለማሳየት አሁን ሞክሬ ነበር።
ግን እኔ ልክ ያልሆንኩት አሸንፌሻለሁ።
ስላሸነፍሽኝ እንኳን ደስ ያለሽ። በጣም ደስ ብሎኛል። አንቺ
ብሽቅ።
ጉደኛ የሆነች ልጅ።
አየው እኔና ልጅህ ተጋባን፣ ባልና ሚስት ሆነን። ቀጣይ ደግሞ የፍቺ ወረቀት አሳይሃለሁ። የኔ ፍቅር
መጣሽልኝ። የኔ ፍቅር
ተፈራረምን እኮ።
አንበሳ የኔ ፍቅር፣ ዋናው mission ተጠናቋል።
እንዴ ሌላም እኮ ደስ የሚል ነገር አለ። እሱም እኮ ወደ ክፍለ ሀገር ሄደ።
እና ነፃነትሽን አወስሻ?
እንዴ ነፃነታችን አወጅን እንጂ።
ቆይ ለስንት ጊዜ ነው የሄደው?
ለሳምንት ነው የሄደው።
መቼም ሳምንቱ ሙሉ እዚሁን አትይኝም አይደል?
እንዴ ለምን አልልህም? ችግር አለ
እንዴ? ቆይ ስራዬስ?
እሺ በሳምንት ውስጥ ስንቴ ትሰራለህ?
ብዙ እኮ አልሰራም፣ ግን በአሁኑ ሳምንት የታዘዝኩት ስራ አለ።
በስንት ብር?
30,000 ብር።
እሺ እኔ እሰጥሃለሁ።
እሺ።
እሺ። በቃ እኮ መሞት ነው። ሳትናገር ሳትጋገር። የኔ ፍቅር መጣሁ። እሺ kitchen ደርሽ።
እሺ።
አባዬ፣ እኔ የምለው አባዬ፣ ለምንድን ነው ይህች ልጅ ማታባራት? እስኪ አባራት።
ትሁት፣ ጊዜው አይደለም።
እንዴ ግን እኮ እሺ፣ አንተ አታውራ። እኔ ግን ሁልጊዜ እንደማደርገው አወራለሁ። እንዴ እኔ እኮ ካሁን ካሁን ይሄን ምናምን ትሆን አስነካችሁ ብዬ በሰቀቀን አለኩኝ። ደግሞ እሷን አባራችሁ ሰላማችሁን ካላገኛችሁ እሷ አቅዷ ብዙ ነው።
ትሁት፣ ምንም አይፈጠርም፣ አትስጊ።
እንዴ አባዬ፣
ወደ ስራሽ ሂጂ ትሁት፣ የምልሽን ስሚ።
የኔ ፍቅር ወደ ሳሎን እንሂድ።
እንዴ ለምን?
አንዳንድ ጊዜ ሽባው ላይ መጫወት በጣም ነው የሚያስደስተኝ።
አንቺ ያምሻል፣ ሕፃን ልጅ ነሽ እንዴ?
ከደበረህ ተወው። እኔ እኮ ስለሚያዝናናኝ ነው።
ባይሆን እዛ እራት እንበላለን። ሼባውን ግን ፍቺው።
ከአንተ ጋር ምንም ነገር ማድረግ ያስደስተኛል።
ግን ሼባው ቶሎ ነገሮች እንዲያስተካከል ማድረግ አለብን።
ከዚህም በኋላ አንድ ላይ ነው የምንኖረው። ህልማችን ሁሉ ይሳካል።
አንበሳ የኔ ጀግና፣ ለዚህ እኮ ነው የምወድሽ።
ከዛ እኔ ደግሞ ወደ ራሳችን
ሂጂ። እሺ መጣሁ። መጀመሪያ ግን የሬስቶራንት ምግብ ነው መብላት ያማረኝ።
እንሂድ አይደል?
አንበሳ የኔ ቆንጆ፣ ለዚህ እኮ ነው የምወድሽ።
እና እንሂድ።
እሺ አንቺ ሂጂ፣ መጣሁ። መጀመሪያ ግን የሬስቶራንት ምግብ ነው መብላት ያማረኝ።
የኔ ጌታ፣ አንተ ምንም ነገር ጠይቀኝ እንጂ አደርግልሃለሁ። እሺ።
ማን የመታኝ?
አንተ ባለጌ ብትወጣ ነው የሚሻለው። እሺ
መጀመሪያ ንገሪኝ፣ ማን የመታኝ?
ምን ነው የምነግርህ?
የተፈጠረውን ሁሉ።
ስማ ባለጌ ነህ። እሺ አሁን በቢላ አንጀትን ሳልዘረግፈው ውጣ።
አልወጣም።
ምንድን ነው የምትፈልገው? ቆይ
ማን እንደመታኝ?
እንደተመታ ነው የምታስበው?
አዎ ተመትቻለሁ።
መጋኛ ይሆናል ያጠናገረህ።
ወንድ ታመጫለሽ አይደል?
አዎ በለስ።
ደፋር ነሽ እባክሽ።
ከአንተ በላይ ደፋር አለ እንዴ? ሰውን ደፋር ማለት ራሱ ፈጣጣነትን ያሳብቃል። እሺ
ቆይ እሺ ማን የመታኝ?
ማንም አልመታህም።
ታዲያ ምን ሆኜ ራሴን ሳኩኝ?
ወንድነት ይጎልሃል። ታግለህ አላሸነፍክም።
አቤት አቤት፣ እልህ ውስጥ እንድገባ ነው?
ደግመህ እንዳትሞክረው፣ ምክንያቱም የሚመጣብህ ነገር ከዚህ ይከፋል። እሺ
ወንድ ልጅን እልህ ውስጥ አትክተቺ።
ወንድ ነኝ ብለህ ነው እንዴ የምታስበው? ለእኔ ወንድ ማለት ጥሮ ግሮ የሚበላ ነው እንጂ የሴት ቀሚስ ስር የሚወተፍ አይደለም። እሺ
ወንድነቴን አሳይሻለሁ።
ሞክረዋ፣ ሬሳ ነው የሚወጣል ከዚህ ቤት። ያማ እንዴ ሰውዬ ጤና የለህም እንዴ?
ምን ሆነሽ ነው? እባክሽን ፊዚዮቴራፒ እያደረኩልሽ ነው። ምንድን ነው የምትጮይው?
ስማ አንተ ብልግናን በልክ አድርገው እሺ።
ይኸውልሽ ከዚህ በላይ እንዳላሰቃየው ከፈለግሽ ማን እንደመታኝ ንገሪ።
አልነግርህም። ለምን እነግርሃለሁ?
ሰው ነበር አይደል?
አዎ መጥቶ ነበር።
ፍቅረኛሽ ነው?
አይደለም። ውሃ ጃር አምጣ ያልኩት ባለሱቅ ነው።
እና አግጋር ሄዷል?
ሊሄድ ነበር። እኔ ነኝ ተው ያልኩት።
ለምን አስተውሹ?
ምክንያቱም ከዚህ በላይ እንድትቀጣ ስለምፈልግ።
አመሰግናለሁ።
ምስጋናን ይዛ ገደል መግባት ትችላለህ። ሰውየውን ብቻ ተው።
ይኸውልሽ ላረግሽልኝ ነገር ስል ትቼሻለሁ።
እኮ አሁን ካጠገቡ ሂድ። ይሄ ምን አይነቱ ነው?
እንዲያምርብሽ ራሱ ባልሽ እኮ በቃ ምንም መቅናት አልቻለም፣ አይኑን መግለጽ አልቻለም። ብቻ እስኪ እኔ የምልሽ ግን ቆይ ለምንድን ነው ባልሽን ብቻዬን አኑረኝ የማትይው?
እንዴ ቆይ ለምን ጠየከኝ?
እኔ ያ ሽማግሌ በጣም እያስፈራኝ ነው።
ይህን ሽማግሌ ለምን አትተወውም?
አንቺ ስላልተውሽው ነው።
በድን እኮ ነው።
እና ከበድን ጋር መኖሩ ቆይ ምንድን ነው የሚያስደስተው?
እሺ እንዳልተፈጠረ መርሳት አትችልም?
እኔ አልችልም። ይኸውልሽ የተፈጠረን ሰው አልተፈጠረም ብዬ ማሰብን ይከብደኛል።
እኔ ግን ለወደፊት ህይወታችን ብዬ በየቀኑ አየዋለሁ።
አንቺማ ከሱ ጋር ያለውን ጸብ መተው አትችይም። ካልሆነ እንደዚህ ልትሆኚ አትችይም።
በእርግጥ ይሄዳል፣ ግን ንዴቴን ስወጣበት ደስ ይለኛል።
ስለዚህ በቂ የሆነ ነገር አድርጊ።
ከሱ ጋር ብዙ ጊዜ ስለሌለኝ የራሳችን ህይወት ነው ማስተካከል የምፈልገው።
ይኸውልሽ እኔ ሳየው በጣም እየጨነቀኝ ነው።
በቃ እሺ እንዳታየው አደርጋለሁ።
በቃ እሺ፣ አሁን ጓደኞቼን አግኝቼ ልምጣ።
እሺ እኔም እሄዳለሁ።
ብቻዬን ነው የፈለገኝ።
እና ከኔ የተለየ ልታገኘው ነው?
ምን ላድርግ ፍቅር፣ ይህ እኮ የግል ጉዳዩ ስለሆነብኝ ነው።
እሺ በቃ እንዳትቆይ እሺ።
አልቆይም የኔ ቆንጆ። Hello፣ ወይ ብር ሁሉ አማን አለው ልበል እንጂ ምን እኖራለሁ ብለህ ነው እያወቃት። ኧረ አሁን ምንም ልፈታኝ አልቻለችም። አሁን ራሱ በመከራ ነው የተለያየኋት። አንተ ቀልድ፣ ምን ይመቸኛል ብለህ ነው? አረ ምን አውቃለሁ። ያው አሁን ደግሞ ባሏ የለም ምንም አልፋታ ብላኛለች። እሱማ እንዳለ ነው። ያው ሁሌ ነው ከሰውየው ጋር ታውቀው የለ እንዴ? በቃ አሪፍ። እሺ ለማንኛውም ልምጣና አንድ ሁለት እንላለን። መቼም ታውቃለህ አንድ ሁለት ካላልኩኝ ከእሷ ጋር ጊዜው ምንም አይገፋልኝም። እና እዛው ነህ? በቃ መጣሁ፣ እደውልልሃለሁ። አይ እሺ።
አንተን ስላየ ነው እሺ በዚያው የቀረው። ቆይ እሺ ምን ላድርግ? ንቅ አድርጌ ልግደልህ
እንዴ? ምን እያደረግሽ ነው? ልቀቂው!
ልቀቂው! እኔ ነው እንደዚህ የገፈተርሽ?
አዎ አንቺን ነው። ምን ልታመጪ ነው?
ምን እኔ ነው እንደዚህ የምትናገሪው? አንቄ እገለዋለሁ። እሺ ገለው።
እኔ ነኝ አንቺን ቀድሜ የምገልሽ።
ምን?
አዎ እስኪ ምን እንደምታመጪልሽ ስታበዢው አይታወቅሽም እንዴ?
ልብስሽን ያዢና ከዚህ ቤት ውልቅ በይ። እሺ
በያ አስወጪኝና ልሽ።
አሁን ልብስሽን ያዢና ከዚህ ቤት ውልቅ በይ።
አዎ አልወጣም። ከወጣም ካሌብ መጥቶ ያስወጣኝ።
አልወጣም ነው
እኮ ነው ያስወጪኝ።
እኔ ነኝ መንቅሬ የማስወጣሽ። እሺ እሺ ታያለሽ።
እኮ ነው ያስወጪኝ። አንተ ሰውዬ ውጣልኝ።
አባወራ መሆኔን ረሳሽው እንዴ?
ምን ነው የምታወራው?
ለማንኛውም እራት አቅርቢ።
የገዛው ቀለብ ያለ ይመስል 10 ጊዜ እየመጣ ምግብ ምግብ አትበለኝ።
እኔ ብበላ ችግር አለው?
ቀለብ ሸምተሃል?
ይኸውልሽ የሚስቴ ማለት የኔ ነው።
እሷ እስከ የት አመጣችሁ? ቆይ
ወንድ አይደለም አልሽኝ አይደል እንዴ?
እንደ ጅል ነገር አትደጋግምብኝ። አደዛ
እለኛ ሴት በጣም ትመቸኛለች።
አሁን ለምን አትወጣም?
ሳልስምሽማ አልወጣም።
መኖር አልፈለግክም መሰለኝ። ሂድ ውጣ።
ታግዬ የማሸንፍሽ ቀን ግን ሩቅ አይሆንም።
ማለት ልትደፍረኝ ነው?
አዎ ይኸውልሽ ማንም እንደማይሰማሽና ድምፅ እንደሌለሽ አሳይሻለሁ።
ፍቅር ምን እያልክ ነው?